بسم الله الرحمن الرحيم، الحمد لله رب العالمين، أشهد أن لا إله إلا الله، الحمد لله القائل: واعلموا أن فيكم رسول الله، وأشهد أن محمدا عبده ورسوله، صلوات ربي وتسليماته عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم صل وسلم وبارك وأنعم وأزد على سيدنا محمد صلى الله عليه وسلم። ውድ ተመልካቾቻችን፣ ይህ የእኛ ነቢይ የተሰኘው ፕሮግራም ነው። الله عز وجل: وما أرسلناك إلا رحمة للعالمين وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون። ለሰው ልጅ በሙሉ አብሳሪና አስጠንቃቂ ተደርገው የተላኩት የፍቅር መድህን፣ የታሪካቸው ሁሉ ጉዞ፣ የታሪካቸው ሁሉ ፋና ለእኛ ተምሳሌት ነው። ከነፍሶቻችን በላይ ለእኛ የቀረቡት ታላቅ ወዳጅ፣ የሕይወታችን ተምሳሌት ባደረግናቸው፣ እያንዳንዱ ጉዟቸውን በተከተልነው ልክ ወደ ስኬት ማማ የመጓዛችን እድል የቀረበ ይሆናል። ለዛ ነው ሙእሚን በመሆናችን፣ ከአላህ ጋር በመቅረባችን ልኬት ነብዩ ወደኛ እየቀረቡ፣ ከነፍሳችን በላይ ተወዳጅ እየሆኑ፣ ፋናቸው የህይወት የዕለት ተዕለት ጉዟችን መዳረሻ እየሆነ የሚታየው። النبي أولى بالمؤمنين من أنفسهم እንዳለው ቁርአኑ፣ ነቢዩ እኮ ለምእመኖቹ ከነፍሶቻቸው በላይ የቀረበ ተወዳጅ ነው። ዛሬ ባለፈው ሳምንት እንዳደረግነው ሁሉ የጀመርነውን ፕሮግራም የምንቀጥል ይሆናል። የእኛ ነቢይ በሚለው ፕሮግራም ርዕስ ስር የነቢዩ ሰለላሁ ዐለይሂ ወሰለምን፣ በዚህ በተከበረ ወር የነቢዩ ሰለላሁ ዐለይሂ ወሰለምን የታሪካቸው ሁሉ ማሰሪያ አንቀጽ የሆነውን፣ የታሪካቸው ሁሉ አንጓ የሆነውን ታላቅ ነጥብ እናነሳለን። የአመራር ጥበባቸው ምን ይመስል ነበር? After all እስልምናም የመጣው የሰው ልጅን ከጨለማ ወደ ብርሃን ለማሸጋገር ነው። ነቢዩም የተላኩት ይህንን የእስልምና መልእክት በሰው ልጆች ላይ አድርሰው የሰው ልጆች ሁሉ ልኬት፣ የውሃ ልክ እንዳልነው ልኬት ሆነው ሲያበቁ ታላቅ ትውልድን መፍጠር ነው። ያም የፈጠሩት ትውልድ እንደዚሁ ዓለምን በሙሉ የሰው ልጅ የውሃ ልኬት ሆኖ ሲያበቃ ወደ ታላቅ መዳረሻ እንዲያዳርስ ነው። የአመራር ጥበብን የምናነሳው እንደጀመርነው ሁሉ ከወንድሜ ከዶክተር ቢላል ሽኩር ጋር በመሆን ነው። እኔም ዶክተር ሰምሃር ተክሌ አብሬያችሁ የምቆይ ይሆናል። መልካም ፕሮግራም እንዲሆንላችሁ ተመኘሁ። እንኳን ደህና መጣ ዶክተር።
እንኳን ደህና ቆየህ።
بارك الله فيك። ባለፈው ሳምንት እንግዲህ leadership፣ አመራር ምንድን ነው በጠቅላላው ለማየት ሞክረናል። አመራር ከእስልምና እይታ አንጻር ምን ይመስላል የሚለውን ለማየት ሞክረናል። እስልምና ውስጥ እንደ አመራር በጥልቀት የተገለጸ ጉዳይ እንደሌለ አንስተናል። After all ሁሉም ነገር የሚጠናቀቀው በአመራር ነው። አላህ ኸሊፋ አድርጎ ልኮናል። ኸሊፋነት ማለት መሪነት ማለት ነው። ምድርን ማልማት፣ ማስተካከል፣ ማበልጸግ፣ ወደ ተሻለ ደረጃ ማድረስ ነው ብለናል። ያንን ካነሳም በኋላ የነቢዩ ሰለላሁ ዐለይሂ ወሰለምን መሪነት ከማንሳታችን በፊት አንድ ሰው መሪ ለመባል ሊይዛቸው የሚገቡ መሰረታዊያን ምንድን ናቸው ብለን አንድ ሶስት አራቱን ለመጥቀስ ሞክረናል። አንደኛው የዓላማ የግብ ድምር ውጤት የሆነው purpose የምንለው ማለት ነው። የዛ ንጽህና ታላቅነት ነው ብለናል። ከዛ ደግሞ ያን የሚያስፈጽምበት means ደግሞ በጣም ወጪ ቆጣቢ መሆን ነው ብለናል። ከዛ ደግሞ ውጤት ማምጣት ነው። ይሄ ነው leadership የምንለው። እዚህ ውስጥ የተለያዩ ባህሪያት አሉ። እነሱን በዛሬው ፕሮግራማችንና በቀጣይ ፕሮግራማችን የምናነሳ ይሆናል። ግን የዘጋነው የባለፈውን ሳምንት ፕሮግራም የዚህ ሁሉ ባለቤት፣ ይህን ሁሉ ነገር ሊያሟልን የሚችሉ ስብዕና ያላቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ብለን ነበርና ምንድን ነው፣ ማን ነው leader? Who is a leader? ማን ነው እንደው መሪ ስትል ምንድን ነው መሪ የምትለው ሰው? አንድ አካል መሪ ለመባል ሊያሟላቸው የሚገቡ minimum standard ኡ ምንድን ነው? ከእሱን ከማውራት እንጀምር።
ያ አንዱ እንግዲህ ወዴት ነው የሚመራው ነው። መሪ ለመሆን የምትመራበት መዳረሻ፣ እሱን እንግዲህ ራዕይ ልትለው ትችላለህ፣ ግብ ልትለው ትችላለህ፣ ከ purpose ጋር የተገናኘ። ስለዚህ ወዴት ነው የሚመራው፣ ምንድን ነው ወዴት ይዞ ለመሄድ ነው ያሰበው የሚለው purpose፣ goal የምንለውን ነገር ያጠቃለለ ነገር ነው። ስለዚህ አንድ መሪ መሪ ነው ለመባል የሆነ ታላቅ የሆነ አሁን ሰዎች ካሉበት ደረጃ ሊያሻሽል የሚችል፣ ሊያሻግር የሚችል ሀሳብ፣ ግብ፣ ራዕይ፣ ዓላማ ሊኖረው ይገባል ነው። ስለዚህ ማንኛውም መሪ የመሪነቱ ታላቅነት ከሚለካባቸው ነገሮች አንዱ ይዞ ሊሄድበት የሚፈልገው ዓላማ፣ ራዕይ ታላቅነት። ስለዚህ greatness of purpose ወይም greatness of goal፣ የዓላማው ታላቅነት የመሪውን ታላቅነት የሚያሳይበት አንዱ እሱ ነው። ስለሱ የተወሰነ እኒ ወይስ እንቀጥል?
መርሐባ። እዚሁ ጋር አብረህ እንድታነሳልኝ የሚፈልገው ነገር ይሄ የዓላማ ታላቅነት የምንለው ምንድን ነው? አንድን ዓላማ ራሱ ታላቅ የሚያደርገው በጣም critical ጥያቄ ነው። ብዙ ሰዎች በህይወታቸው ውስጥ ዓላማ የላቸው ማለት አንችልም። ምንድን ነው አንድን ዓላማ ትልቅ የሚያደርገው? በጣም ትልቁ ጥያቄ እሱ ይመስለኛል አይደል? ምን ይመስልሃል? እስቲ አንተ ዓላማዬ በጣም ትልቅ ነው ብለህ ወይም የሆነን ዓላማ፣ የሆነን የህይወት ጉዞ መስመር የሚቃኝ ርዕይ ምንድን ነው ታላቅ የሚያደርገው?
በጣም ከባድም ቀላልም ጥያቄ ነው እና I think የተፈጠርክበት ዓላማ ጋር የሚያዳርስህ ነገር ከሆነ ታላቅ ዓላማ እንለዋለን። ስለዚህ የተፈጠርክበት ዓላማ ግን ወደ አላህ ይወስደናል ማለት ነው። ስለዚህ እኔ ከአላህ ጋር ሊያገናኝ የሚችል፣ ከተፈጠርክበት፣ የሰው ልጅ ከተፈጠረበት ዓላማ ሊያሟላ የሚችል፣ ሙሉውን ሊሆን ይችላል ወይም በከፊል ወደዛ ሊያዳርስ የሚችል ዓላማ ስትይዝ ታላቅ ዓላማ ይባላል። ስለዚህ ከተፈጠርክበት ዓላማ ጋር የተሳሰረ፣ ለምሳሌ አንድ ሰው እንደ ዓላማ እኮ ችግር የለውም፣ ትልቅ ዓላማ ብሎ የሆኑ ማህበረሰቦችን ከድህነት ማውጣት ዓላማ ሊይዝ ይችላል። የሆኑ በፖለቲካ የተጨቆኑ ሰዎችን ነፃ ማውጣት ዓላማ ሊይዝ ይችላል። ድሃ ከነበረ ራሱን ሀብታም፣ ቤተሰቡ የሆነ ነገር ከነበረበት፣ ይሄ ሁሉ ጥሩ ዓላማ ነው። ግን በጣም ታላቅ ዓላማ የምንለው እንግዲህ ከስፋት አንደኛ አንጻር ልናየ ለምን ያህል ሰዎች የሚደርስ ነው፣ ምን ያህል ሰዎችን ወደ ተሻለ ሊያመጣ ነው የሚችለውን እንግዲህ ለዓለም መድረስ የሚችል ነው ወይ ወይስ ለጠባብ scope ነው የሚለው እንግዲህ ትልቀቱ ከዛ አንጻር ሊታይ ይችላል። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ልናይ እንችላለን። የተላኩበትም ዓላማ وما أرسلناك إلا رحمة للعالمين ነው። كنتم خير أمة أخرجت للناس ነው። እንደገና ቅድምም ያልነው ለማህበረሰቡ ሚዛን እኛ የነሱን ዓላማው ከስፋት አንጻር ስናየው ምድር ይጠበዋል ማለት ምድር ራሱ ይጠበዋል ማለት ነው። እና ያንን ስፋት ለትንሽ ሰው ነው። ስለዚህ ታላቅነቱ አንዱ ምን ያህል ሰዎችን ነው የሚያስጠቅመው፣ ምን ያህል ሰዎችን ነው ነፃ የሚያወጣው፣ ምን ያህል ሰዎችን ነው ወደ ተሻለ ነገር የሚያደርሰው የሚለው አንዱ ነው። ስለዚህ በዛ እናየዋለን ታላቅነት። ሁለተኛ ከጊዜ አንጻር እናየዋለን። ለምን ያህል ጊዜ ነው ያ ነገር? ለምሳሌ የሆነ ጊዜያዊ ችግር መፍታት ብቻ ነው ወይስ ያ ዓላማ ለብዙ ጊዜ ቀጥሎ ሰዎችን continuously በዛ ዓላማ ስር እያስተሳሰረ የህይወት purpose almost የመኖርም ከዛም በኋላ ላለ purpose ነው። አብዛኞቹ ሰዎች የ100 ዓመት፣ የ50 ዓመት፣ የ10 ዓመት፣ የ1 ዓመት የሆነ ግብ ይዛል፣ ያልቃል ማለት ነው። ከዛ በኋላ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ልንመጣበት እንችላለን። አላለ አሁንም አለ። በቃ በሳቸው ዓላማ እኮ ነው የምንኖረው still ሞተውም ማለት ነው። እና ምድር ላይ የሚያበቃ ዓላማ አይደለም። ሰው ከጊዜ አንጻር ይሄ ዘመን የማይሽረው የምንለው አይነት ነው። ለምን ያህል ጊዜ ይቆያል የሚለው አንዱ የዓላማ ታላቅነትን ከሚያሳዩ ነገሮች ነው ብዬ ነው ማስበው። ለምን ያህል ተደራሽ ነው፣ ለምን ያህል ጊዜ ያቆያል እና ምን ያህል የተቀደሰ ነው ዓላማው። ማለት ዓላማ ለብዙ ነገር የሆነ aspect of your life ን ሊይዝ ይችላል። ምን ያህል የተሟላ ነው፣ ሙሉነት አለው ወይ ዓላማው ራሱ የሆነ part of የህይወትን አካል ነው፣ የሆነ ቁሳዊ ነገርህን ነው፣ መንፈሳዊ ነገርህን ነው፣ አእምሮህን ነው፣ ቴክኖሎጂን ነው ምናምን ወይስ ሁለንተናዊ የሰውን ማንነት ነው? ሰው ሁለንተናዊነቱ፣ ሚዛናዊነቱ ከጊዜ አንጻር እናየዋለን፣ ከቦታ አንጻር እናየዋለን። እኔ ታላቅነት የዓላማ ታላቅነት ብዬ ብተነትን አያልቅም። ግን በቀላሉ የረሱል ሰለላሁ ዐለይሂ ወሰለምን vision ብናይ አሁን እናየዋለን፣ አንተም ታነሳዋለህ። ስናይ በቃ ታላቅነት የዓላማ ታላቅነት ጥጉ እሱ ነው። ከዛ ያው መቼም ታላቅ አይደለም አንልም። ለዛ እየቀረበ እየቀረበ በሄደ ቁጥር ታላቅ ዓላማ ነው። ሰውነትም ከድህነት ማውጣትም great እንትን ነው፣ ትንሽ አይደለም። ግን በጣም ትልቁ grand የምንለው ግን የሰው ልጅ የተፈጠረበት ዓላማ ጋር የተሳሰረ፣ የሰው ልጅ ነባራዊ ሁኔታ በዘላቂና ሁለንተናዊ በሆነ መልኩ ሊቀይር የሚችል ነገር ሲሆን ታላቅ ዓላማ እንለዋለን።
መርሐባ። እዚህ ጋር አብሮ መነሳት ያለበት ብዬ የማስበው የሰው ልጅ በተለያየ መልኩ ዓላማውን በህይወት ላይ ይቀርጻል። ብዙ ሰው የሚቀርጸው ዓላማ ግን እሱን ራሱ ያማከል አይደለም። የምንስተው እውነታ የማንነት እውነታ ነው። በህይወታችን ውስጥ ለውጥ የምንፈጥረው፣ ለውጣችንም በማህበረሰብ ተጨባጭ ውስጥ አይነታ የሚሆነው በማንነታችን ልኬት ላይ በአግባቡ የተመዘነ እንደሆነ ነው። የሰው ልጅ ማን ነው ነው ጥያቄው። ይህንን ምድር ለመምራት ለመቀየር ተናጋሪ እንስሳ ሆኖ ሲያበቃ ዓለምን ለማስተካከልና ለማደስ የመጣ ፍጡር የምድርን መበላሸት ጥሩ እንዳልሆነ ተገንዝቦ ለሰው ልጅ ብልጽግና የተመቸች የምድር ስርዓትን ለማምጣት የመጣ ፍጡር እሱ ራሱ ማን ነው የሚለው ስሪቱ በጣም important ነው። የሰው ልጅ ስሪት ሶስት መሰረታዊ ነገሮችን የያዘ ነው። ሁሉም ፍልስፍና በጋራ የሚጋራው ነገር ነው። ይህ ከስምና እያወራል። ሁሉም ፍልስፍና በጋራ ይጋራል። ይሄንን አንደኛው የሰው ልጅ በቁስ ዓለም ውስጥ የሚኖረው አካላዊ ማንነት አለው። በተለያዩ የእምነት ቋንቋዎች በተለያየ መልኩ ሊገለጽ ይችላል። አንዳንዱ ደም ይለዋል፣ ደምና ስጋ ይለዋል። አንዳንዱ ቁሳዊ ዓለም ይለዋል፣ አንዳንዱ ኑባራዊ ዓለም ይለዋል። በፍልስፍና ዓለም ውስጥ ምንም ብቻ በለው የአፈር ማንነት ይለዋል።
የአፈር ማንነት
አንዳንዱ ምንም በለው አካላዊ ፍላጎት አለው የሰው ልጅ፣ right። የሰው ልጅ ደግሞ ህላዋዊ ኑሮ ማንነት አለው። ይህ ህላዌ ከአፈጣጠሩ ከመገኘቱ የመጣ አንዳንዱ መንፈስ የሚለው፣ አንዳንዱ ሩህ የሚለው፣ አንዳንዱ ደግሞ የማይታየውና የማይዳሰሰው ዓለም የሚለው፣ ግልጽ ነው አይደለም? አንዳንዱ ከነፍስና ስጋ የተላቀቀ የመንፈስ ዓለም የሚለው፣ whatever it is። ሁለተኛው ስሪቱ ይሄ ነው።
Spiritual እንትኑ ማለት ነው።
ይሄ መንፈስ
መንፈሳዊ የምንለው።
ይሄና ይሄንን ደግሞ አስተናብሮ የሚመራ፣ የአካል ፍላጎቱን የመንፈስ ፍላጎቱን በመሪነት ቦታ ላይ ተቀምጦ የሚዘውር ደግሞ የመሪ አእምሮ ባለቤት ነው። ይሄ ከሌሎች እንስሳት የሚለየው ነገር ነው። ይሄንን በፍልስፍናው ዓለም ቋንቋ ስናወራ ምን ይሆናል? ሁሉም ፍጡሮች ያለቅሳሉ። ሁሉም ፍጡሮች ስሜታዊ መንፈሳዊ ማንነት አላቸው። ሁሉም ፍጡሮች አካላዊ ማንነት እንዳላቸው ሁሉ ምን ማለት ነው? ውሻ ሊያዝን ይችላል፣ right? ሰው እንደሚያዝነው ማለት ነው። ሌሎች እንስሳዎችም ይህንን share ያደርጉታል። ይህ መንፈሳዊ ዓለም ውስጣዊ ማንነት የምንለው ከስሜት ጋር የተያያዘ፣ ከማይዳሰሱ ማንነቶቻችን ጋር የተያያዘ ነው። የመብላት፣ የመጠጣት፣ የመስራት፣ የመለወጥ፣ ጡንቻ የማበልጸግ የመሳሰሉ ነገሮች ደግሞ አካላዊ ፍላጎቶቻችን ናቸው። ስሜታችንን የማርካት መሰል ነገሮች። ይህንን የሚመራ ደግሞ አእምሮ የሚባል ነገር አለ። እነዚህ ሶስት ሁሉም ሰው በጋራ፣ ሁሉም ፍልስፍና በጋራ ለሚስማማበት ማንነት የተመቸ ዓላማን ማዘል ማለት ነው። ቁርአን በጣም አስገራሚ በሆነ መልኩ ነው ይህንን የሚገልጸው። የመጀመሪያዎቹ የቁርአን አንቀጾች በጠቅላላ ሁለቱን የፍጡር ማንነቶች የሚመራውን አካል ነው የካደሙት። اقرأ باسم ربك الذي خلق አለ። በፈጠረህ ጌታ ስም አንብብ አለ። የአእምሮ ስራ። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم። ያ የላቀ ጌታ ነው፣ አንተንም አልቆሃል። በምን? በማንበብህ። የምታነበው እንዴት ነው? علم الإنسان ما لم يعلم፣ የማያውቀውን ዓለም علم الإنسان بالقلم፣ በመጽሐፍ ያሳወቀው። ያ የማያውቀውን ዓለም አሳውቆት በመጽሐፍ አሳውቆት ሲያበቃ አላቀው ይህንን ማህበረሰብ። ይህ ስሪት አእምሯዊ ስሪት ነው። ይሄ ብቻ ግን አይደለም የሰው ልጅን የፈጠረው የሰራው ይሄ ብቻ አይደለም። ደግሞ አካላዊ ህይወት አለው። ደግሞ በምድር ላይ የሚያደርገው እንቅስቃሴ አለ። አላህ ይህንን እንቅስቃሴ ሚዛናዊ በሆነ መልኩ በአንድ የቁርአን አንቀጽ ጠቅሶታል። وابتغ فيما آتاك الله الدار الآخرة፣ አላህ ከሰጠህ ባደረገልህ ነገር በሙሉ ያኛውን ዓለም ፈልግ፣ የመንፈሳዊውን ዓለም። ولا تنس نصيبك من الدنيا፣ ከዚች ዓለም ደግሞ ያለህን ድርሻ እንዳትረሳ። በሌላ የቁርአን አንቀጽ የልብ ባለቤቶች የሚላቸው እነዚህን ሰዎች ነው። ምን ይላሉ? እንደ ልብ ባለቤቶች الذين አለ الله عز وجل يذكرون الله قياما وقعودا وعلى جنوبهم፣ ተቀምጠውም ቁጭ ብለውም ተጋድመውም አላህን የሚያወሱ ናቸው። አላህን ማውሳት ይሄ የመንፈስ ዓለም ጉዞ ነው። ይሄ ብቻ አይደለም። ويتفكرون አለ في خلق السماوات والأرض፣ ደግሞ ሰማያትና ምድር ተፈጥረዋል። ሰማያትና የተፈጠረውን ሰማያትና ምድር ውስጥ ደግሞ ያለውን እውነት ያስተነትናሉ አለ። የአእምሮ ስራ ማለት ነው። የአካል ስራ ማለት ነው። ምድር ላይ ምን ይላሉ? After all ይሄ ሁሉ ሲመጣ ربنا ما خلقت هذا باطلا ይላሉ። ይሄንን ዓለም ዝም ብለህ አልሰራከው። See the greatness of purpose መነጨ ማለት ነው። ما خلقت هذا باطلا፣ ይሄን ዝም ብለህ ይህን ምድር ዝም ብለህ አላስገኘከውም። ኦ ያስገኘው ለምንድን ነው? ለትልቅ ዓላማ ነው። ይሄን ትልቅ ዓላማ የፈጠረው ምንድን ነው ካልከኝ التفكر في خلق السماوات والأرض፣ ምድርና ሰማያት ባዘሉት ነገር ላይ ያለ ማስተንተን፣ ذكر الله عز وجل قياما وقعودا وعلى جنوبهم፣ ተቀምጠው አላህንም ተቀምጠው ቆመውም ተጋድመውም ማውሳታቸው የመንፈስ ዓለም፣ at the same time اقرأ باسم ربك الذي خلق خلق الإنسان من علق። ይህ የሰው ልጅ ፍጡርነትን ተንተርሶ የሚመጣ ከሰው ልጅ ማንነት ስሪት ጋር ያለን purpose ስትሰራ great purpose ይሆናል ብዬ አምናለሁ። ሰዓታችን አለቀ እያለ ውድ ተመልካቾቻችን እያወራን ያለ ነው ነቢዩ ሰለላሁ ዐለይሂ ወሰለምን የአመራር ጥበብ ነው። እዛ ላይ ያነሳን ያለነው በዛሬው ክፍላችን ላይ ማነው መሪ ብለን አንድ ነገር አንስተናል። አሁን ይሄ ምንድነው? ታላቅ የህይወት ዓላማን ያዘለ ግለሰብ ነው መሪ ማለት ብለናል። ታላቅ የህይወት ዓላማ ማለት ምንድን ነው የሚለውን እየተነጋገረን ነው። ሰዓታችን ያበቃው አልጨረስንም። ተመልሰን እንመጣለን። ባላችሁበት ቦታ ጠብቆን።
حبيبنا محمد يا حبيب الله نبينا محمد يا رسول الله።
ወደ ተመልካቾቻችን ተመልሰን መተናል። እየተነጋገርን የነበርነው የነቢዩ ሰለላሁ ዐለይሂ ወሰለም የአመራር ጥበብን በተመለከተ ነው። በመጀመሪያው ክፍላችን በዛሬው ፕሮግራማችን ላይ ያነሳን የነበርነው ማን ነው መሪ የሚባለው ስንል የመጀመሪያው ታላቅ ዓላማ፣ ታላቅ የህይወት ግብ፣ ታላቅ ራዕይ ያዘለ ግለሰብ ነው ብለናል። ምንድነው ታላቅ ራዕይ ስንል የሚለውን አንስተናል። እዛ ላይ ያወራን ነበረ። የተለያየ ነው ቢሉዬ ምንድነው የምንለው? ይሄ ታላቅ vision የምንለው ከሰው ልጅ የፍጡር ማንነት ጋራ ስሙም የሆነ ነው። ብዙ ሰው miss የሚያደርገው ያንን ይመስለኛል። ዓላማውን ሲቀርጽ መንፈሳዊ ማንነቱን የሚካድም፣ መንፈሳዊ ማንነቱን የሚያበለጽግ ዓላማ ይቀርጽና ድሃ ይሆናል። እና ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ اللهم إني أعوذ بك من الكفر والفقر ብለዋል።
አብሮ ኩፍርና ፈቅር
አንድ ላይ ነው የመጣው። ገብቶሃል? በጣም critical ነገር ነው። እኔ እኮ ነብዩ ሰለላሁ ህይወት ውስጥ በጣም አስገራሚ የሆኑ ነገሮች ይመጡልሃል። كاد الفقر أن يكون كفرا ይላሉ። በቃ ድህነት ክህደት ሊሆን ደረሰ ይላሉ። ማለት ኩፍር ሊሆን ደርሷል። በጣም ከባድ ነገር ነው።
እያየነው እኮ ነው።
Obviously.
በየቦታው።
እጅግ በጣም አማኝ የምትለው ግለሰብ ወደ ክህደት ይሄዳል።
ሲፈተን
በጣም ይፈተናል። በብዙ ነገሮች ይፈተናል። ክህደት የምንለው መቼም ሰው በብዙ መልኩ የሰው ልጅ የህይወቱን መሰረታዊያን ይክዳል። ይሄንን የሚፈጥረው የፈጠረው የሰራው ዓላማ ይሆነኛል ብሎ የቀረጸው ማንነት ራሱ የህይወቱን ሁሉንም የፍጥረት ማንነቶች የያዘ ባለመሆኑ ነው። አንዳንዱ ሰው ቁሳዊ ዓለሙን treat ያደርጋል። አካላዊ ማንነቱን የሚገነባለትን ትልልቅ ቤቶች፣ ትልልቅ ህንፃዎች፣ ትልልቅ ቢዝነስ ባለቤትነት፣ የትልልቅ ለውጥ ባለቤትነት ብሎ ራሱን ይሰራና በመንፈሳዊ ህይወቱ ፍጹም ደካማ ይሆናል። በጣም የደከመ ቤተሰብ ይኖረዋል። ልጆቹን ሲያጣቸው ትመለከታለህ። ቤተሰቡን ሲያጣ ትመለከታለህ። ብዙ ጊዜ በእኛም የሳይኮሎጂ ቋንቋ ሲወራ እንደምትሰማው የሰው ልጅ የ midlife crisis ኡ ምንጮች የህይወት ዓላማው disoriented መሆኑ ነው። ያልተናበበ የህይወት ዓላማ ባለቤት መሆኑ ነው። እና ሌላኛው ሁለተኛው እዚህ ጋር የሚመጣልኝ oriented የሆነ ግብ መሆኑ ነው እላለሁ። እኔ በህይወት ውስጥ የተናበበ ግብ ባለቤት መሆን መቻል አለበት። ታላቅ ግብ የሚባለው የተናበበ ግብ ነው። ምድር በ challenge የተሞላች ናት ቢሉ ውጣ ውረድ አላት። ከፍታ ዝቅቷ በጣም አድካሚ ነው። ታሰለቻለች። አላህም ደግሞ ዝም አላለም። እንደምታውቀው ከነቢያት መካከል መሪ እንኳን ሲፈጠር አላህ ማለት ፈትኜ ነው ፈጥረው ነው ያለው። وإذ ابتلى إبراهيم ربه بكلمات ይላል። መጀመሪያ ኢብራሂምን ፈተነው፣ በቃላት ፈተነው ይላል አላህ። በደንብ ነው የፈተነው። ኢብራሂም فأتمهن ያሟሉት ጊዜ إني جاعلك للناس إماما አለ። አሁን ኢማም ላደርግ ነው። የዚህ የምድርን ውጣ ውረድ በጣም ከባድ ነው። በዚህ ውጣ ውረድ ውስጥ oriented የሆነ ዓላማ ካልያዝክ፣ which means oriented ስንል ምን ማለታችን ነው? ይህንን ውጣ ውረድ በአግባቡ የተገነዘበ፣ የተረዳ፣ ውጣ ውረዶቹ ዘውታሪ እንዳልሆኑ ያመነ፣ በውጣ ውረዶቹ ልኬት ያልተሰራና ያልታነጸ ዓላማ ባለቤትነት ማለት ነው። ይሄ ምን ይሰጠናል መሰለክ? Context ውስጥ የተፈጠረ ዓላማ ሳይሆን context ኡን ለመቀየር የተሰራ ዓላማ ባለቤት ያደርጋል። ብዙ ሰው የሚሰራው ዓላማ context ውስጥ የተፈጠረ ነው። የሚኖርበት ተጨባጭ ያስገደደውን ዓላማ ነው የሚሰራው።
ሱብሓነላህ።
Realistic ዓላማ ማለት፣ greatness of purpose ማለት ግን against the context ጭምር ሊሆን ይችላል። ከምትኖርበት ተጨባጭ በተቃራኒ ሊሆን ይችላል። የሚቆምም ራዕይ ቢሆን እንኳን ምኑን ብቻ አይተክ Oriented መሆኑን መናበቡን ብቻ አይተህ መስራት ማለት ነው። Disorientation ያለበት ዓላማ ባለቤት ከሆንክ ዓላማ አንለውም። ያ greatness of purpose አይሰጥህም እላለሁ። ሶስተኛ ላይ ማነሳው ሁለንተናዊ ዓላማ መሆን ነው። የሰው ልጅ አፈጣጠሩን ማንነት ከተገነዘብክ፣ ያ ማንነት የሚሰጠውን ስጦታዎች ከተረዳክ፣ ያ ስጦታ ደግሞ ዓለምን ለማበልጸግ የመጣ ነገር ነው። Okay፣ ያንተን ፍላጎት በምታሟላበት ጊዜ የሰው ልጅ ማንነትን ለማሟላት በሚደረግ ሂደት ውስጥ የሆኑ ነገሮችን ልታሳካ ትችላለህ፣ የሆኑ ነገሮችን ላታሳካ ትችላለህ። ቅድም እንዳልከው ጥልቀቱ ሁሉንም የህይወት ጉዞ ያካበበ መሆን መቻል አለበት። ዒባዳክን፣ መለኮታዊ ህይወትህን፣ መንፈሳዊ ህይወትህን፣ ንባብህን፣ ትምህርትህን፣ ንግድህን፣ ስራህን፣ ቤተሰብህን፣ በዙሪያ ያለ ቤት ዘመድህን፣ እነዚህ ሁሉ ያሟላ ዓላማ መያዝ መቻል አለብህ። ይህንን ዓላማ ባለቤትነት ሲሰጥህ ያ purpose great ነው እንለዋለን። አሁን እያለን ያለ ነው በነገራችን ላይ purpose አይደሉም ሌሎቹ እያለን አይደለም። Purpose ናቸው፣ በራሳቸው ጎል ናቸው፣ ችግር የለውም፣ ጎል ናቸው። ግን leader የምንለው ሰው፣ extraordinary leader ነው የምንለው፣ ልዩ መሪ ነው የምንለው ሰው ግን greatness of purpose አለው። ያ ሲሆን ቀደም ብለን በተወሰነ መልኩ አንስተኳል፣ ሁለንተናዊ መሆን መቻል አለበት። የህይወትን የተለያዩ ገጽታዎች ያሟላ መሆን መቻል አለበት። After all ደግሞ ህይወትም እንደዛው ናት፣ reality ዋም እንደዛው ነው አይደል? ቢሮ በጣም አስደሳች ውሎ ውለክ ቤት ስትገባ አስከፊ environment ይፈጥርሃል። ቤት በጣም ደስታ ያለውን አዳር አሳልፈህ ቢሮ ስትገባ በጣም hectic የሆነ ከባቢ ይፈጠርብሃል። በዒባዳህ ላይ በጣም ጉልህ ሆነክ ወጥተህ በስነ ምግባርህ በጣም የደከምክ፣ ስነ ምግባርህን affect የማያደርግ ዒባዳ ባለቤት ልትሆን ትችላለህ። ይህ ሁለንተናዊ ያልሆነ ዒባዳ ሁለት አይነት ሰው ነው የሚፈጥረው፣ ወይም ሶስት አይነት ሰው፣ አራት አይነት ሰው በአንድ ሰው ውስጥ። ምሳሌ ላስረዳ። ሰዎች ለረመዳን ዓላማ ይይዛሉ። ረመዳን ሲመጣ መጀመሪያ የሚታያቸውን ነገር ነው ዓላማ የሚያደርጉት። መጀመሪያ የሚታያቸው ነገር ምንድን ነው? ቁርአን መቅራት ሊሆን ይችላል። በረመዳን አብዛኛው ሰው የሚታየው ተራዊህ ሰላት ሊሆን ይችላል። ይጽፉታል ሁሉንም ነገር። ዓላማቸው ተራዊህ ሰላት፣ ምንድነው ስሙ የምትለው፣ ቁርአን መቅራት፣ ቤተዘመድ ዚያራ፣ ማስፈጠር፣ ሁሉም ይጻፋል። ያስፈጥራሉ፣ ቤተዘመድ ይዘይራሉ፣ ቁርአናቸውን 10 ጊዜ ያኸትማሉ እንዳሉት፣ ተራዊህ አንድ ቀንም አያመልጣቸውም። ሸዋል 1 ሲል ግን የሉ መስጂድ። ሸዋል 1 ሲል ነሚማ አላቆሙም፣ ሰው ማማት አላቆሙም፣ ወሬ ማዋሰድ አላቆሙም። አንዳንዴ በጣም ብዙ ጊዜ ጠይቃለሁ፣ ለምንድን ነው እላለሁ። ወዲያው የሚመጣልኝ መልስ ግን የሰው ልጅ ዓላማ አድርጎ በህይወቱ የሚይዛቸው ነገሮች ያንን ሁሉ ትንንሽ ዓላማዎች የሚጠቀልለው asset አለመሆኑ ነው እላለሁ። Greatness of purpose ስንል በምድር ላይ ያሉ የተነጣጠሉ ዓላማዎችን ሊጠቀልል የሚችል፣ በማዕቀፍ ሊያቅፍ የሚችል ዓላማ ባለቤትነት መሆን መቻል ማለት ነው። ቁርአን ይህን ዓላማ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم አበቃ።
تتقون።
ተቅዋ ቢሆን ኖሮ ዓላማው እኮ ቁርአኑን ትቀረዋለህ፣ ነሚማም አይኖርብህም። ገብቶሃል? ቤተ ዘመድም ትዘይራለህ፣ ወሬም አታዳርስም፣ ሀሜትም አይኖርብህም። ገብቶሃል? ቁርአኑን ትቀራለህ። በሚቀጥለው ጊዜ ደግሞ ሄደክም ከሸዋልም ቁርአኑን ትቀራለህ። ያልሆነው ለምንድን ነው ካልከኝ ተቅዋ አይደለም purpose ኡ የነበረው። የአንድ ዓላማ greatness ኡ መለኪያው ይላል ሼክ አቡል ዘይድ፣ በጣም greatness ኡ መለኪያው ይላል። አንደኛው የተበታተኑ የህይወት ዓላማዎችን መጠቅለል የሚችልና መሰብሰብ የሚችል ዓላማ ባለቤትነት መያዝ ነው ይላል። ያ በራሱ clarity ይሰጠዋል።
የረሱል ሰለላሁ ዐለይሂ ወሰለምም የሚገርመው ነገር ይሄ ነው። ማለት አንዳንድ ጊዜ በተለያዩ ነገሮች መሪዎችን ልታይ ትችላለህ። ከነቢያቶችም ከትልልቅ ዓለም ላይ ተጽዕኖ ከፈጠሩ እንትን የሆነ ዘርፍ ላይ በቃ የምታነሳቸው ሰዎች አሉ እና ረሱል ሰለላሁ ዐለይሂ ወሰለም ሁለንተናዊ መሆኑ ብቻ አይደለም፣ ይሄን መጠቅለሉ ብቻ አይደለም፣ ጠቅልሎም extraordinary ነው ማለት ገብቶሃል። ጠቅልሎ ስለ ለምሳሌ ይሄ መንፈሳዊ ማንነት አለው ብለሃል ሰው በቃ በዛ ላይ የመጨረሻውን ብታይ ጥጉን ታያለህ።
ጥጉን ነው የሚነካው።
ገብቶሃል አባባሌ? ለሰው ልጅ ፍቅር ብለህ ብታይ፣ እዝነት ብለህ ብታይ፣ መሪ ጦር ሜዳ ብለህ ብታይ፣ ቤተሰብ ስትል እንዲህ አይነት ዓለም ላይ አልተፈጠረም። By the way እኔ በገባኝ ልክ የሚገርም ነው።
I think ከዛ በላይ ደግሞ ውበቱ ይሄ አሁን የመጨረሻው greatness ኡ የሚያምረው ደግሞ እነዚህ ነገሮች በሚዛናዊነት ተሳስረዋል። ገብቶሃል አባባሌ? ይሄ ምንድን ነው? የሆነ ወገኑ የሆነ side ኡ አብጦ የሆነ የቀጨጨ አይነት ነገር አይደለም። ማለት አንድ ላይ ሲሆኑ ደግሞ የሚፈጥረው ልዩ ውበት አለ። Like እያንዳንዳቸው ከሚሰጡት ውጭ ደግሞ ተደምረህ ማታመጣው emerge የሚያደርግ ደግሞ ሌላ ማንነት አለ። በጣም ውበቱ እሱ ይመስለኛል። እና ረሱል ሰለላሁ ዐለይሂ ወሰለም ይሄን ሁለንተናዊ መሪነታቸው በሚዛናዊ አካሄድ ሄደውት ሁሉም ሐቅ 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 ሐቁን ሲያገኝ ደግሞ የፈጠረው ትልቅ ያልተተካ የማይተካ አይነት የመሪነት ስብዕና አላብሷቸዋል ማለት ነው።
አስገራሚ። ስለዚህ ስንጠቀልለው greatness of purpose የምንለው አንደኛው መሪ የምንለው ሰው ታላቅ ዓላማን ያዘለ ግለሰብ ነው። ታላቅ የሚያስብለው ብለን ወደ ስድስት ነጥቦች ጠቅሰናል ማለት ነው። አንደኛው ከጊዜ አንጻር ሁሉን ደራሽ የሆነ መሆን መቻል አለበት። ከጊዜ አንጻር ሁሉን ዘመን የሚሻገር መሆን መቻል አለበት። ዘመን ተሻጋሪ የምንለው ዓላማ ነው። ከተደራሽነቱ አንጻር የሁሉንም አካላት ለማድረስ የሚያስችል ቁመና ላይ መሆን መቻል አለበት ብለናል። በተቻለ መጠን የህይወትን ሁለመና ያዘለና ያቀፈ መሆን መቻል አለበት። ሁለንተናዊ መሆን አለበት purpose ኡ ብለናል። ከዛ በተጨማሪ ብዙ ዓላማዎችን በአንድ ማዕቀፍ ውስጥ የመጠቅለል አቅምን የተቸረ መሆን መቻል አለበት ብለናል። እነዚህን ደግሞ ሲጠቀልል ደግሞ ሚዛናዊ በሆነ መልኩ ያስተሳሰሩ መሆን መቻል አለበት። አንደኛው አብጦ አንደኛው እንዳይቀጭጭ ብለናል። ከዚህ አለፍ ሲል ደግሞ የሰው ልጅን የአፈጣጠር ማንነት ስሪቱን ያገናዘበ መሆን መቻል አለበት ብለናል። እና እነዚህን ስሪቱን አገናዝቦ ሁለንተናዊ ሆኖ ሚዛናዊ ሆኖ ዘመን ተሻጋሪ ሆኖ በሂደት ውስጥ ተደራሽ ሆኖ ለሁሉም ደራሽ ሆኖ የመጣ ዓላማ greatness ነው፣ greatness of purpose ነው ብለን መናገር እንችላለን። ሌላ leader ሊያስብለን የሚችል የማይረሳ አንድ መሪ ሊኖረው የሚችለው ባህሪ ምንድን ነው ማለት እንችላለን?
ብዙ አሉ። ለምሳሌ እንደ ሁለተኛ አድርገን ልናነሳ የምንችለው ለዓላማው የጸና መሆኑ፣ ዓላማው ላይ ምንም compromise ማያደርግ። አሁን ቅድም vision አስቀምጧል አይደል? አስቀምጧል። So ይጀምረዋል። መኖር ሊጀምር ሲል እንዴት ነው የሚኖረው? የሆነ ነገር compromise እያደረገ እየሸረፈ ያሰበውን ነገር ለሆነ ነገር እየቀየረ ነው የሚሄደው ወይስ እሱ መርህ ብሎ የያዘውን ነገር እደርስበታለሁ ብሎ ለያዘው ነገር ምን አይነት ምንድን ነው የዓላማ ጽናት አለው፣ ዓላማው ላይ ምንም compromise ምን ያህል compromise ያደርጋል የሚል ነው።
Conviction የምንለው።
Conviction ማለት ነው።
የጸና እምነት ባለቤት ነው የምንለው። ይሄንን ባለቤቶቹ extraordinary faith አላቸው የሚሉት ነቢ ስ ሰለም ማለት ነው። በቃ ያለቀ የመጨረሻውን level ላይ የደረሰ እምነት አላቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ እምነታቸው ነው ደግሞ በነገር ላይ ይሄ faith ነው ልዩ የሚያስባላቸው። ይሄንን faith መላበሳቸው ነው ደግሞ የለያቸው ይላሉ። በነገራችን ላይ እምነት ስንል ማመንን እያለን አይደለም። ብዙ ሰው አሁን ስለ faith ሲወራ፣ ስለ ኢማን ሲወራ ማመን ነው አእምሮ ውስጥ የሚመጣው። ኢማን ግን ማወቅ ነው። ኢማን ማወቅ ነው። በነገር ላይ ማመን blind nature አለው። በቃ አይታይህም፣ ግን ልብህ ላይ አለ። ኢማን ማለት ግን በቁርአን ቋንቋ ማየትም ልብም ላይ ማኖር ማለት ነው። ምን ማለት ነው? ነብስ ሰለም ኪስራ ሲከፈት በአይናቸው አይተውታል። He can explain ማለት ነው። ኪስራ እኮ የሚከፈተው እንዲህና እንዲህ ሆኖ ነው። የመን እኮ እስልምና የሚገባው እንዲህና እንዲህ ሆኖ ነው። ጥንቆላ አይደለም ይሄ። ያላቸውን የእምነታቸው ልኬት ማለት ነው በአይናቸው ላይ እንደሚነበብ መጽሐፍ ሆኖ ነው የሚመጣው። የ leaders በጣም ትልቁ quality ያቸው conviction ኣቸው ነው። ያ በጣም ትልቅ ነው ብለው በሳሉት ግብ ውስጥ፣ በሳሉት ዓላማ ውስጥና ርዕይ ውስጥ ለመኖር የሚያስችላቸው፣ በተግዳሮቶች ውስጥ እንዳሻቸው ለመሻገር የሚያስችላቸው፣ ሲራጥ በሆነ መንገድ ላይ ሳይንዠዋዠው እንደ አውሎ ንፋስ መጓዝ የሚያስችላቸው ማንነት conviction ኣቸው ነው የሚፈጥረው። እዚህ ውስጥ ሶስት ትልልቅ trait ኦች አሉ ይላሉ። ትልልቅ ባህሪያት ማለት ነው faith ውስጥ ይላሉ። አንደኛው الصبر والشكر ነው ይላሉ። ትዕግስትና ምስጋና የምንለው ነው ይላሉ። እናብራራዋለን ይሄ የምንለው። ሁለተኛው ተውባ ነው ይላሉ። ተውባ የምንለው ነው።
በጣም critical ባህሪ ብዬ የማምነው እዚህ ውስጥ የሚገባው። ሶስተኛው ይሄ ተውባና ሰብርና ሹክር የሚፈጠረው ለአላህ ባለ ፍቅርና ዒባዳ ነው ይላሉ። ይሄንን ከ general የ leadership framework አንጻር እንቃኘውማ። ምን መሰለ፣ የጎል ባለቤቶች፣ በጣም greatness ያለው ጎል ባለቤቶች የመጀመሪያው ነገራቸው ለዛ ዓላማ የሚያሳካውን የጉዞ ሂደት የሚያስፈልገውን ሙሉ ሙሉ መሰጠት ይሰጣሉ። እጅግ በጣም ይወዱታል ጉዳዩ። አይታያቸውም ሌላ ነገር። አስተውለህ ታውቃለህ? Leaders እኮ በነገራችን ሌላ ዓለም አይታያቸውም። መሐመድ አልፋቲሕ ቁድስን ሲከፍት፣ ማነው ቆስጠንጢንያን ሲከፍት ቆስጠንጢንያ ብቻ ነው የሚታየው። ጠዋት ሲነቃ የሚያየው ቆስጠንጢንያ ነው። ሲቀመጥ የሚያየው ኢስታንቡልን ነው። ሲነሳ የሚያየው ኢስታንቡልን ነው። ሲሄድ የሚያየው ኢስታንቡልን ነው። ምንም የሚያየው ነገር የለም። አንዳንድ ጊዜ በአእምሮ ውስጥ የሚኖር ማንነት ይሆናል ማለት ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ይታያቸው የነበረው ዓለም በእስልምና ብርሃን፣ በእስልምና የስልጣኔ ቋት ውስጥ እንዴት ታልፋለች የሚለው ብቻ ነው። ኪስራ ይታያቸዋል፣ ሩስቱም ይታያቸዋል፣ የመን ይታያቸዋል፣ ሮም ይታያቸዋል። Everyone በዚህ ትልቅ በሆነ እስላማዊ አድማስ ውስጥ የሚገባበት ነገር ነው። ጠዋት ሲነቁ ማታ ሲወጡ የሚታያቸው ኡመቲ ኡመቲ የሚለው ፍቅር የሚመነጨው ከዛ የተነሳ ነው። እና ይህንን ስታየው በጣም critical ነገር የሚመስለኝ ሁለተኛው ማንም የማይስተው ይሄ conviction ወይም faith የምንለው ነገር ነው። በጉዳዩ ላይ ያለ እምነት አንድን መሪ መሪ የሚያደርገው፣ መስዋዕት እንዲከፍል የሚያደርገው ያ ይመስለኛል። ሰዓታችን በድጋሚ ያልቋል። ውድ ተመልካቾቻችን፣ እያወራን ያለ ነው የነቢዩ ሰለላሁ ዐለይሂ ወሰለምን ባህሪ ነው፣ የአመራር ጥበብ ነው። የአመራር ጥበብ ውስጥ ደግሞ አንድ መሪ ምንድን ነው መሪ የሚያደርገው ብለን አንደኛውን አንስተናል። ያነሳ ነው የዓላማ ጥራትና ታላቅነት ነው። ሁለተኛ ደግሞ አሁን እያነሳን ያለ ነው ደግሞ የጸና እምነት ነው። በአለመው ዕልም፣ ባወጣው ዓላማና ግብ ላይ የጸና እምነት ባለቤት መሆን አለበት ነው። ካፍታ ቆይታ በኋላ ተመልሰን ምንድን ነው የሚለውን የተወሰነ ለማብራራት ጥረት እናደርጋለን። ባላችሁበት ጠብቁን።
حبيبنا محمد، يا حبيب الله، نبينا محمد، يا رسول الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን በድጋሚ ተመልሰን መጥተናል። የነቢዩ ሰለላሁ ዐለይሂ ወሰለም የአመራር ጥበብን የምናይበት ፕሮግራማችን ነው። በዚህ ታላቅ ፕሮግራም ላይ አንድ መሪ ማን ነው መሪ የሚሆነው ብለን አንስተናል። እየተነጋገርን የነበርነው የመጀመሪያው ትልቅ ራዕይና ዓላማ ያለው ነው። ሁለተኛው ባለመው ዓላማ ላይ ደግሞ የጸና እምነት ባለቤት የሆነ ነው ብለን የተወሰኑ ነጥቦችን እያነሳን ነው። ከዛ የምትጨምረው ሀሳብ አለ ብዬ እሱን እንጨምርና
ምናልባት conviction ላይ፣ ይሄ የጸና እምነት ላይ አሁን ቅድም ብለሃል፣ ማመን ሲባል በልብ ማየት ነው እና ብዙ ሰዎች ላያዩት ይችላሉ። ግን አንተ በጣም purpose ኡ ጋር ትስስር ካለ great የሆነውን ጎል በደንብ ውስጥ ላይ ስታስገባው የሚታይህ ነገር አለ፣ አንተ ጋር የሚፈጠር ነገር አለ። ሰዎች አዩትም አላዩትም አለ። እንደውም አንድ እንትን ያነሳል የሆነ መጽሐፍ ላይ፣ ሁለተኛው የዓለም ጦርነት ላይ ነው ይላል እና አንድ ወታደርና አለቃው የሚያደርጉትን conversation ያነሳል እና በጣም ስለገረመኝ ነው። እና ያ ወታደር ከሁለተኛው ዓለም ጦርነት በኋላ ከጀርመን ጋር ጦርነት አድርጎ ይመጣሉ። በጣም የሚወደው ጓደኛው ያው እዛው ቀርቷል እና ለአለቃው ይጠይቀዋል። ሄጄ የጓደኛዬን ምንድን ነው ሬሳ ወይም እንትን ላምጣ፣ body ውን ላምጣ ብሎ ሲጠይቀው ኧረ እሱ already ሞቷል። አሁን እዛ ሄደህ ህይወትህን ለአደጋ አጋልጠህ እንዴት ትመጣለህ? Sense አይሰጥም። Already የሞተ ነው። በጣም ቅርብ ጓደኛው ነው። አይደለም እኔ በቃ መሄድ አለብኝ የሚለውን ይወትውተዋል። አለቃው ያው ባያምንበት logical ባይሆንም ይፈቅድለታል እና ይሄዳል። ወደ ጦርነቱ ቦታ ላይ፣ የሞተበት ቦታ ላይ ይሄዳል። ሰውየውን ያገኘዋል እና ሰውየውን ሲያገኘው ያው ወድቋል፣ ግን ሩሁ አልወጣም ነበር እና በጣም የሚገርም ነው። እና ሰውየው እኔ በጣም የገረመኝ ከሄደው ሰው በላይ ያኛው ሊሞት የነበረው እስትንፋሱ ጫፍ ላይ የደረሰችው ሰው የተናገራት ንግግር አለች። እንደምትመጣ እርግጠኛ ነበርኩ አለ። ከባድ ነው በጣም። ሊሞት ነፍሱ ሊወጣ ነው። ጓደኛው ጥሎት ሄደዋል። ተመልሶ እንደሚመጣ እርግጠኛ ነበርኩ አለ። ታይቶታል፣ አምኖበታል። ያም ወትውቶ የመጣው ለዛ ነው። ከዛ ያንን ሰውዬ ያነሰዋል፣ እጁ ላይ ይሞትበታል። ሲመለስ አለቃው "Do you think it worth መሄድ አሁን ጥቅም ነበረው? ህይወትህን ለአደጋ አጋልጠህ መሄድ ነበረው?"
ያው መሞቱ አልቀራል።
መሞቱ አልቀረ። አዎ ነበረው።
ትርጉም ሰጥቶታል። ለሱ እምነት አለው እዛ ላይ፣ ትክክል እጄ ላይ ሆኖ እንዲህ እንዲህ ያለኝ ያምን ነበር እንደምመጣ፣ ያንን ማድረጌ በጣም ትክክል ነው። ያንን የእምነቱን አለማጓደሌና ያንን ማድረጌ ለእኔ ትልቅ እርካታ ሰጥቷል። የትርጉም ጉዳይ ነው። ሆነ ለዛ ሰውዬ አሁን ግን ለዚህኛው ሰውዬ የሰጠው እንትን ሌላ ነው። እና በሰሃቦች መካከል የነበረው፣ በረሱል ሰለላሁ ዐለይሂ ወሰለም እና በሰሃባ መካከል የነበረው እንዲሻገሩ ያን ሁላ ውጣ ወረድ commitment ኡን እንመጣበታለን። እንዲሻገሩ ያደረጋቸው አኼራን አይተውታል፣ ጀነትን አይተውታል፣ ጀሃነምን አይተውታል። Like አይተውታል ሲባል ዝም ብሎ ማለት በደንብ ውስጣቸው ገብቷል። የአላህ ፍቅር ውስጣቸው ገብቷል። ያስቀመጡት purpose ይሄ ውጣ ወረድ እንደሚወር አልፎ የሆነ ነገር ላይ እንደሚደርስ አምኖበታል። ጽኑ እምነት አላቸው እዛ ላይ። እና እንዲህ ነው በቃ beyond ይሄ logic material ምናምን እንደዚህ calculation ምናምን ምናምን በሱ ውስጥ ከገባ ይሄን ትልቅ purpose ትንሽ እብድ መሆን አለብህ። Like ወጣ ያለ ነገር ማለት ነው እና ሰው ያልታየው ነገር፣ ምክንያቱም purpose ኡ በጣም ትልቅ ነው።
Causes እንደሚለው እኮ ነው ቢሉ፣ ማለት conviction ማለት ምንድን ነው ሲሉት being abnormal in the best way ነው ይላል። በጣም በጣም ምርጥ በሆነው መንገድ abnormal መሆን ነው፣ በቃ እብድ መሆን ነው ይላል። ለምን መሰለህ? ብዙዎች ማድመጥ ያልቻሉትን ነገር ነው ጆሮህ የሚያደምጠው። ብዙዎች የማያዩትን ነገር ነው አንተ የምታየው። ያየኸው አንተ ብቻ ነህ፣ ያዳመጥከው አንተ ብቻ ነህ። እንዴት ምናምን ብሎ የሚጠይቁ ሰዎች በጣም ብዙ ናቸው። እንዴት እያሉ እንኳን እነሱ እንዴት የሚሉበትን የአእምሮና የልቦና ጥሪ አንተ መስማት ትችላለህ። እነሱ ያላዩትን ጆሯቸው መስማት ብቻ ነው፣ ያላዩትን ነገር ማመን በማይችሉበት ጊዜ ውስጥ ሳያዩ የሚያምኑ ብፁዓን ናቸው ብለው እንደው ተደብቀውም ከሆነ በልቦና ውስጥ አንተ ግን አይቼዋለሁ ነው የምትለው። ያ ነው conviction ማለት። የነቢዩ ሰለላሁ ዐለይሂ ወሰለም ትልቁ ነገር አላህ لنستخلفنهم في الأرض አለ፣ በምድር ላይ የበላይ እናደርጋቸዋለን ሲል እርግጠኞች ናቸው የበላይ እንደሚሆኑ፣ በጣም እርግጠኞች ናቸው። ሰሓቦቻቸው አብሯቸው ያሉት ሰዎች የማይታይን ነገር ሲያዩ፣ የማይታይን ነገር በጣም ካቅማቸው وزلزلوا حتى يقول الرسول والذين آمنوا معه متى نصر الله፣ መቼ ነው የአላህ ድል የሚመጣው ብለው ማለት ከባድ ነገር እኮ ነው። ያ እስከሚመጣ ድረስ በጣም ከባድ መንዘፍዘፍ ማለት ነው። እዛ ውስጥ እንኳን እየኖሩ ግን አላህ ምን ይላቸዋል? የሙሳን ታሪክ ያመጣና ሙሳ ዓለይሂ ሰላም በማይታይ ህልም የተቀደሰው ምድር አስገባቸዋለሁ ብሎ በሰላም ባርነታቸው ተመችቷቸው እየኖሩ የነበሩትን የእስራኤል ልጆችን ከፈርዖን መንጋጋ አውጥቶ ይዟቸው ወጣ። እነሱ እኮ ባርነቱ ተመችቷቸዋል፣ አንወጣም አሉት። ውጡ ይሻላችኋል ብሎ የማይታያቸውን ዓለም አሳይቶ ከወጣ በኋላ ጉዞ ጀምሮ አምልጠው፣ አላህ ነፃ አውጥቷቸው አምልጠው ሲሄዱ ባህር አጋጠማቸው። አስጨረስከናል። ምንድን ነው የምጠብቀው መልስ? አንድ በጣም የጸና እምነት ባለው leader ውስጥ የምጠብቀው መልስ ቁርአን ይሰጠናል። ምን አሉ እሳቸው? إن معي ربي سيهدين አሉ። Conviction ማለት ይሄ ነው በቃ።
ሱብሓነላህ፣ ረሱል ሰለላሁ ዐለይሂ ወሰለም ልክ ተመሳሳይ ጋሩ ሰውር ላይ ከአቡበከር ጋር በጣም የሚገርም እኮ ነው።
Exactly.
አንድ እኮ በቃ ያን ሁላ እንግዲህ ነብይ ናቸው፣ በጣም የተከበሩ ናቸው። ከቤተሰባቸው ከምን ከምን ከዛ ከሚወዱት ቦታ ተሰደው እንግዲህ አቅጣጫ ቀይሮ እኔ ጋሩ ሰውርን ለማየት አላህ ወፍቆኝ ማየት አለብኝ በጣም ብዬ ሄጄ አይቼዋለሁ። በጣም ጠባብ ዋሻ ውስጥ እዛ ስንት ነገር የሚበላ ውስጥ ከአቡበከር ጋር በጣም ከሚወዱት ጋር ሆኖ እንግዲህ እነዛ ሰዎች ፈልጎ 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 ቦታውን almost ደረሱበት አይደለም።
አዎ።
ከዛ ምንድን ነው የሆነው? ወደ በቃ አቡበከር ምንድን ነው
አንድ ሰው ወደ ኮቴው ቢያይ ያየናል አለ።
ከአቡበከር confidence ጋር እምነት ጋር ፈራ። አቡበከር ማለት ቢያየን እኮ በቃ ተበላን ታየናል። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም?
والله ثالثهما አሉ።
አየህ አሁን በቃ እዚህ ጋር ተወኩሏቸው faith ውስጥ አንዱ ተወኩል ነው አይደል? አሁን ሌላው ዓለም አያስተውለው ይሄ ነው። አሁን ውሃው በቃ ተበላን እነዛም እንዳሉት ሁላ በቃ እግራቸው ወደ ታች እኮ ወደ ኮቴያቸው ቢያ አላህ አለ አይደለ? ሶስተኛው አለ አይሆንም፣ ምንም አንሆንም። የሚገርም የተወኩል መጠን ግን ሰበቡን ያደረሱበትን ወይ ደግሞ ይኸው እኔ አሁን ሄጄ ያየሁት ከእንትን በጣም የሌለ ነው መንገዱ፣ ማለት የምትሄደው መንገድ የምትወጣው እንትን ምናምን በጣም የሚከብድ ነው። ያን ሁላ ከብደው እንደ ሰውኛ ባህሪያቸው እስከዛ ድረስ ወርደው ታክቲክ ተጠቅመው እዛ ውስጥ ገብተው ግን ማመን በቃ አላህ ያወጣኛል፣ እዚህ አይነት ፈተና ላይ አይክደኝም፣ ማድረግ ያለብኝን ሰበብ ሁሉ አድርሻለሁ። በሰውኛ በሰሜን መሄድ ኖሮብኝ በደቡብ ሄጃለሁ። ከማህበረሰቤ ጋር መኖር ሲኖርብኝ ጥዬ ወጥቻለሁ።
ቆሜ በ confidence እውነት ይዣለው ማለትን ትቼ ዋሻ ውስጥ ተደብቄያለሁ። ማድረግ የሚችለውን ሁሉ አድርጌያለሁ። መንገዴ እንዳይታወቅብኝ መንገዱን የሚደብቅ፣ ኮቴን የሚደብቅ ሰው አበጅቻለሁ። በሰውኛ መስፈርት ማድረስ የሚችለውን ሁሉ ታክቲክ አድርሻለሁ ላለመያዝ። በዚህ መሀል ግን እነዚህ መጥቶ እግራቸው ኮቴ ላይ ቢያዩኝ አላህ የለም እንዴ?
إن الله معنا አሉ።
إن الله معنا አሉ። እና ይሄ conviction ነው እንግዲህ ሌሎች ሰዎች አሁን ይሄ general leader የምንላቸው ማያዩት አንድ paradigm the faith የምንለው ነገር ይሄ ነው።
ይሄ በጣም critically በሶስት ነገሮች ይገለጻል ብለን ነበር ቅድም አስተውለው ከሆነ። አንደኛው ይሄ ነው፣ በቃ ተወኩል የምንለው ነገር ነው። ይሄ የሚመነጨው አላህን ከማፍቀር፣ ለሱ ካለ መሰጠት፣ ከዒባዳ ከምናምን የሚመነጭ ትልቅ ነገር ነው። እና ከዚህ ጋር ግን አብሮ የሚነሳ ተውባ የሚባል concept አለ፣ repentance አለ። ተውባ የምንለው በሌላ ማዕቀፍ ሰዎች አየነው እንጂ ተውባ ማለት የመለወጥ ፍላጎት ማሳየት ማለት ነው። ሌላ እኮ ትርጓሜ የለውም። የምንኖርበት ዓለም ትክክል አይደለም፣ መለወጥ አለብኝ። እኔ ያለሁበት ሁነት ትክክል አይደለም፣ መለወጥ አለብኝ የሚል ማሳየት ማለት ነው። እና ያ ፍጹም ቅጽበታዊ በሆነ መልኩ አንተ ከአላህ ጋር ያለህን ግንኙነት ለማስተካከል ይረዳሃል። አንዳንዱ ሰው ደግሞ እዛ ውስጥ ይቆያል። ያ ተውባ ነው በነገራችን ላይ faith ኡን የሚፈጥርልን። ያ ለመለወጥ ያለ ፍላጎት ነው የተለወጥን ቀን በአላህ ላይ ያለንን trust የሚያዳብርልን። የተለወጥን ቀን የለወጠን እሱ መሆኑን አምነን የሚኖረን trust ሌሎች ነገሮችን ለመሻገር ያለው እድልን ሰፊ ያደርገዋል። በነገር ላይ በሸይጣንና በአባታችን አደም መካከል ያለው ልዩነት ይሄ ነው። እነሱ አላህ ያጋለጠባቸው ቀን ጥፋታቸውን قالا ربنا ظلمنا أنفسنا አሉ፣ በድለናል ነፍሶቻችን አሉ። ሸይጣን ግን ምን አለ? رب ጌታዬ ሆይ አለ፣ أنظرني إلى يوم يبعثون አለ። እስቲ ትንሽ እነሱ እስከሚቀሰቀሱበት ድረስ አቆየኝ አለ። በሁለቱ መካከል በጣም serious ትርጓሜ አለ። የሰው ልጅ ለለውጥ ያለውን ጉዞ ካላስተካከለ conviction አያዳብርም።
You see፣ ለውጡን ከአላህ ጋር በደንብ አስተሳስሮታል። ለውጡን የሚያመጣው እኔ ነኝ ብሎ arrogant እንዳይሆን እዚች ምድር ላይ ሲኖር humble ትሁት ሆኖ እንዲኖር፣ መንገዱ ላይ ስህተቶችን ሊፈጥር እንደሚችል፣ ሙሉ እንዳልሆነ ይገባዋል።
እንዳይሆን ያደርገዋል። በትክክል።
ያኔ
ቁርአን ይሄንን ለምሳሌ ይሄ የተውበት ግንዛቤን ብዙ ሰዎች miss ያደርጉታልና አንድ እዚህ ጋር ማስተዋል ያለብን ነገር ስለ ተውበት ስናወራ የለውጡ ባለቤት፣ የመሪነት ስጦታው ባለቤት፣ የመስተካከሉ ባለቤት፣ የምድርን ጸጋ entertain የማድረግ ባለቤቱ አላህ መሆኑን ይመጣልሃል። ሲመጣልክ ችግርም ቢመጣ አሻጋሪ እሱ እንደሆነ ታምናለህ። የማይታየው ዓለም እንዲታይህ ትሆናለህ። የማይሰማው ድምፅ እንዲሰማህ ትሆናለህ።
ውጤትም ቢመጣ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا።
የአላህ መሆኑን ታረጋግጣለህ። بحمد ربك
ድል ጭፈራ ነው አይደል? Normally ስኬት
ግን ወደ አላህ ተመለስ።
Exactly። ግን ኢስቲግፋር አድርገህ ለዛ መንገድህ ላይ የሆነ ነገር ኖሮ ሊሆን ይችላል። ይሄ humbleness ኡ still ከስኬትም ጋር ሂደትህ ላይ ብቻ ሳይሆን ውጤትም ካመጣ በኋላ አላህ ስለሆነ ያንን ውጤት ያመጣው that kind of humbleness ይኑርህ ነው። Humbleness ኡ ሲቀጥል እንደገና የበለጠ ስኬት እየጨመረ ይመጣል ማለት ነው።
በተቃራኒ ከሆንክ፣ በነገር ላይ በተቃራኒ ከሆንክ አብዛኛው ሰው ስለ ተውበት ስናወራ፣ ስለ repentance ስናወራ ያለው በጣም ትልቅ ክፍተት ምን ይሆናል መሰል? ጊዜ ስጡኝ ይላል። ይሄ የሸይጣን ባህሪ ነው። በቃ ምንም የተለየ فأنظرني إلى يوم يبعثون የሸይጣን ባህሪ ነው። ትንሽ ጊዜ ስጠኝ የሸይጣን ባህሪ ነው። ስለዚህ የሸይጣን ባህሪ ከተላበስክ አላህ ምንድነው የሚያደርግ መሰለክ? ለዚህ ነው እኮ لا كبيرة مع الاستغفار ولا صغيرة مع الإصرار ይላሉ። ትልቅ የሚባል ወንጀል የለም ከእስትግፋር ጋራ፣ ትንሽ የሚባል ወንጀል የለም በዛ ወንጀሉ ላይ ከመዘውተር ጋር ይላሉ። የዘወተርክበት ትንሽ ወንጀል ትልቅ ይሆናልና አላህ ምን ይላል ቁርአኑ ላይ? فلما نسوا ما ذكروا به ይላል። ብዙ ሰው የሚሸወደው ይሄ ስለሆነ ነው። ያወሳንባቸውን፣ የሰጠናቸውን፣ ያስታወስናቸውን፣ ይሄ አይደለም መንገዱ ብለን ያልናቸውን ሂደት የተዉ የረሱ ጊዜ ይላል فتحنا عليهم أبواب كل شيء ይላል። የሁሉንም በር እንከፍትላቸዋል ይላል። ሰው የሚሸወደው እዚህ ጋር ነው። አንተ ምን ሆንኩኝ ይላል። ምንም እኮ አልጎደለብኝም። ምን የጎደለብኝ ነገር አለ? እንዲሁም እየጨመረልኝ፣ ብሬ እየጨመረልኝ ነው፣ ሀብቴ እየጨመረልኝ ነው፣ ዝና እየጨመረልኝ ነው፣ በሰዎች መካከል ያለኝ ቦታ እየጨመረልኝ፣ ተው ወንጀሉን ስትለው ማለት ነው፣ እየጨመረልኝ ነው ይላል። አላህ ምን አድርጎበት ነው ታውቃለህ? ይሄን አድርጎበት ነው። فلما نسوا ما ذكروا به አላህ አለ فتحنا عليهم أبواب كل شيء፣ የሁሉንም በር እንከፍትላቸዋለን። ዱንያ ላይ ያለ ጥቅማ ጥቅም ሁሉ በር ምን እንዲሆን የበለጠ የበለጠ ፈሳድ እንዲሰሩና ከዛ አላህ እኮ ምክንያት ያሳጣቸዋል። ይሄ በጣም የሚገርመኝ የቁርአን አንቀጽ ነው። ፈተሕና ዐለይሂም አብዋበ ኩሊ ሸይን ይላል አላህ። ሐታ ኢዛ ፈሪሑ ቢሃ ይላል። በእሷ በጣም ተደሳች የሆኑ ጊዜ፣ maximum limit of መደሰት የደረሱ ጊዜ አላሁ ዐዘ ወጀል ምን ይላል? ልክ የሰጠናቸው ነገር ሐታ ኢዛ ፈሪሁ ቢማ ኡቱ፣ የሰጠናቸው ነገር በደንብ ተጠቅመው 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 አኸዝናሁም ይህንን ይዛቸዋል ይላል። አያያዛችን ደግሞ አኸዝናሁም በግተተን ነው ይላል። ድንገት እንይዛቸዋለን። የሞት ተጣሪ ይጣራና ስንቃቸውን ይሰጣቸዋል። ፈኢዛ ሁም ሙብሊሱን ይላል። ይህ የ repentance concept አንዱ important ነገር ነው። ይሄ ወደ ምን ይወስድናል? Commitment። በህይወቱ በእያንዳንዱ ባመንከው የጸና ሂደት ውስጥ ትጋት ያስፈልጋል። ያ ትጋትህ ነው ደግሞ፣ ያ ስራህ ነው ደግሞ leader የሚያስብልክ። Without commitment leader መሆን አይቻልም። ከትጋት ውጪ መሪነት አልተገኘም።
የረሱል ሰለላሁ ዐለይሂ ወሰለም እንግዲህ ሶስተኛው extraordinary ወይም ተአምራዊ የመሪነት ስብዕና፣ እኔ ትጋታቸው ይከብደኛል። ሐቂቃ ወላሂ በጣም ከባድ ነው። እንደው purpose greatness ከአላህ ነው የተሰጣቸው ልትል ትችላለህ። እምነቱ ግን ለመትጋት አዎ፣ እንደ ሰው ነው የምትተጋው።
ይህ ግን ሰዋዊ ነው።
ገብቶሃል አይደለ? ያንን የተሰጠውን ዓላማ ምድር ላይ ለመኖር ስትሄድ በቃ ይኸው አምጣው እስኪ ስትባል የሚገጥም ፈተና፣ ከነፍስህ የሚገጥም ፈተና፣ ከዘመዶችህ እንግዲህ ካጎታቸው አይደለ ከቅርብ ከሚሏቸው ሰዎች የሚገጥማቸው ፈተና፣ ከስጋቸው የሚገጥማቸው ፈተና፣ ከ system ኡ ዓለም ከተዋቀረበት system ከጃሂልያው የሚገጥማቸው ፈተና፣ በዛ ውስጥ ታግለህ የምታስበውን ነገር ማሳካት ከባድ የሰውነትም ጥንካሬ ከባድ መንፈሳዊ ጥንካሬም የሚጠይቅ ነገር ነው።
አንድ በጣም የሚገርመኝ ነገር ልጨምርልህ። እንዲህ አይነት commitment በችግርህ ጊዜ ሊኖርህ ይችላል። በጣም የሚገርምህ ሁሉም ሰው share ሊያደርገው ይችላል። የቸገረ ወቅት ችግርህ ራሱ መከራ ስለሚሆንብህ ከመከራ ለመውጣት ትተጋ ይሆናል። የነቢዩ ሰለላሁ ዐለይሂ ወሰለም commitment ግን በድሎታቸው ወቅት ይብሳል። እናታችን አይሻ ሌሊት ቆሞ በሚሰግዱበት ወቅት በእንባ ሲታጠቡ አየቻቸው። እናታችን አይሻ በዚህ ሁኔታ ሳያቸው ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ምክንያት አላቸው እንደዚህ ለመሆን? ምን ምክንያት አላቸው? እግራቸው እስኪሰነጠቅ ለመቆም ምን ምክንያት አላቸው?
ጀነት የተመሰከረላቸው፣ አላህ ቃል የገባላቸው።
Amazing እኮ ነው። አሁን ይህን የ commitment ልኬት ተመልከተው። አንድ leader ውስጥ ከነብስ ሰለም ሀያት የምንማረው አንደኛው ነገር ላለምክበት ዓላማ፣ ላስቀመጥከው ዓላማ የጸና እምነት ብቻ አይደለም፣ you need to be መትጋት አለብህ። በዛ ህይወት ውስጥ ትጋት ያስፈልጋል። ውጣ ውረድ አለበት። ቅድም ኢብራሂም ዓለይሂ ሰላም የእሳቸው የነቢያት አባት ነው፣ የእሳቸውም አባት ነው ብለናል። አላህ ምን አደረጋቸው? ፈተናቸው፣ ተጉ። ፈአተመሁና አለ ኪታቡ አይደለም። ወኢዝ ብተላ ኢብራሂም ረቡሁ ቢከሊማቲን ፈአተመሁና አለ። ትጋታቸው ታየ። ፈተናውን ያለፉበት ትጋት ታየ። አሟሉት አለ አላህ። ነቢ ስ ሰለም ምንድን ነው እንደዚህ የምታደርገው አለቻቸው። አንተ እኮ ነቢይ ነህ። ቀድ ገፈረ ላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈውንም የቀደመውንም ወንጀል የተማረልህ ነቢይ ነህ። ይህን የምናውቀው ጉዳይ ነው። አፈላ አኩኑ ዓብደን ሸኩረን አሉ። እኔ አመስጋኝ ባሪያ አልሆንም እንዴ? Commitment ኡ ተሻግሮ እዚህ ደረሰ።
ከ faith ኡ የመነጨ፣ ከእምነቱ የመነጨ ማለት ነው።
ቁርአንም ይሄንን ይጠቅሷል። ቢሉ ምን ይላል መሰለህ ቁርአን? الذين إن مكناهم في الأرض ይላል። በምድር ላይ ማስመቸትን ሰጠናቸው ይላል። የሰጠናቸው ጊዜ መሪዎች ማለት ይላል أقاموا الصلاة፣ አሁንም ሰላትን ያቆማሉ፣ ይሰግዳሉ። أقاموا الصلاة وآتوا الزكاة፣ አሁንም ዘካ ይሰጣሉ። وأمروا بالمعروف ونهوا عن المنكر፣ አሁንም በጥሩ ያዛሉ፣ ከመጥፎ ይከለክላሉ። Role ኣቸው ትጋታቸው አይቆምም። ከተምኪንም በኋላ ከጹታም በኋላ አንተ እኮ የተደላደለ ህይወት ሲመጣልህ የምታቆመው ህይወት ነው የምትፈልገው። Commitment ግን በእስልምና እዛ ድረስ የደረሰ ነው።
እስኪ የረሱል ሰለላሁ ዐለይሂ ወሰለምን ዝም ብለን ታሪኩን እንየው። የ commitment አንዳንድ እንደው milestone በጣም ብዙ ነው የምናወራው። ልክ ምንድን ነው መልእክት አላህ ስብሐነሁ ወተዓላ መልእክት እንዲያስተላልፉ ወደ አላህን ሰው እንዲገዛ ምናምን ጠሯቸው አይደል? ማህበረሰባቸው እንዳለ ጠርቶ አታምኑኝም ወይ? እናምናሃለን፣ አንተ ዋሽተህ አታውቅም ምናምን። ምንድን ነው ያላቸው? በቃ ከዚህ በኋላ እንግዲህ እኔ የአላህ መልእክተኛ ነኝ፣ ይህን ጣዖትን ተውና ተቀበሉ አላቸው።
ተቀበሉ።
እንግዲህ ፈተናው እዚህ ጋር መጣ አይደለ? አጎት የሚባል አቡለሀብ አንተ የከሰርክ በጣም ከፍተ ምን ያህል እንግዲህ አንተ በጣም በህይወት እኮ የሚከብደው ነገር ሰው የሰጠህን ቦታ ሲነሳህ ነው። ታማኝ ነው ብለው የኔ ነህ የተከበርክበት ቦታ ላይ መዋረድ emotionally በጣም ከባድ ነው። የረሱል ሰለላሁ ዐለይሂ ወሰለም ለአመታት የገነቡትን እስልምና ከመምጣት በፊት የነበራቸውን almost መሪ ናቸው፣ ታማኝ ናቸው፣ እናምናለን ብለውም ቃል ገብተውለታል። ግን ልክ ያንን መልእክት ሲያመጣ፣ ያንን great purpose ሲያመጣ ምንድን ነው ያሉት? አቡ ለሀብ አይደለ?
تبا لك አሏቸው።
በቃ አስበው፣ የወረደ ነገር ነው አይደለ? በቃ አንተ ምንድን ነው
አፈር ይክዳህ እንደማለት ነው።
አስበው እንዲህ እስኪባሉ በማን ነው የተባሉት? በአጎታቸው። ፈተናው ከባድ ነው።
ያውም የቁረይሽ ጥበበኛ በሆነ ሰው።
Exactly። እና ፈተናው ከዚህ ከቤተሰብ ጀመረ ማለት ነው። ግን
ቢሉ ሰዓት አለቀ እያሉ ነው። ይችን part ይዘን እንነሳለን። በጣም important milestone ኦች ናቸው። በተለይ በነብዩ ስለም የ commitment ህይወት ውስጥ ያሉት የነብዩ ስለምን የትጋት ህይወት እያነሳን ያለ ነው። የመጀመሪያውን ዶክተር ቢላል የነቢዩ ሰለላሁ ዐለይሂ ወሰለምን ጥሪ የጀመሩበት ወቅት የተፈጠረባቸውን ከባድ የሆነ የስሜት መቃወስ አንስቶልናል። ይሄ ከመሆኑ ጋራ ግን ነቢ ስ ስለም ትጋታቸውን አላቆሙም። በብዙ የህይወት milestone ኦች ላይ ተፈትነዋል። እሱን በሚቀጥለው ሳምንት የሚቀጥል ይሆናል ዶክተር ቢላል። የዛሬ ሳምንት ፕሮግራማችን ያቀፈ የነበረው መሪ ማን ነው የሚለውን ነው። አንድ መሪ መሪ ለመባል የሚያስፈልጉት ነገሮች ምንድን ናቸው? መሰረታዊ የምንላቸው ባህሪያቶቹን በዝርዝር እናወራለን። ግን መሰረታዊ የምንላቸው ነገሮችን ሶስት አንስተናል። የመጀመሪያው የዓላማ የግብ ታላቅነትና ንጽህና ነው ብለናል። ሁለተኛው ያነሳነው በዚህ ዓላማና ግብ ላይ ፍጹም እምነት ማዘል ነው። በእንግሊዝኛ ቋንቋ conviction የምንለው ወይም faith የምንለው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም conviction እና faith ደግሞ extraordinary ነበር፣ በጣም ልዩ ነበረ ብለናል። የማይከፈል ነገርን ለማስከፈል የሚያስችል መካ በረሃ ላይ ተቀምጠው የኪስራን መከፈት ያስመለከተ የነበረ የልቦና ብርሃን የሰጣቸው ነበረ። ሰዎች ያላዩትን ያላደመጡትን ድምፅ ማድመጥ የሚችሉበትን እድል የሰጣቸው ነበር። ዓላማቸውን የቀረጹበት ማንነትን እንዲኖሩት አስችሏቸዋል ብለናል። ሶስተኛው ያነሳነው ከዚህ ሁሉ ጋራ ግን ያመኑት እምነት በልቦናቸው እንዲቀር ፈቃደኛ አልነበሩም። ያን ያመኑትን እምነት በህይወታቸው ላይ፣ ምክንያቱም አንድ መሪ ህልም ብቻ አይደለም የሚኖረው፣ ያመነውን ህልም translate ያደርጓል ወደ ምድር ህይወት። ወደ ምድር ህይወት translate ለማድረግ ደግሞ ለመተርጎም ደግሞ ትጋት ይጠይቃል። ትጋታቸውን እያነሳን ነበር። የነቢ ስ ሰለም ያልተቋረጠ ትጋት፣ አካባቢያዊ ተጽዕኖ ያልበገረው ትጋት፣ በመጀመሪያ ክስተታቸው የጥሪያቸው የመጀመሪያ ወቅት ላይ የነበረውን የትጋታቸውን ተግዳሮት አንስተናል። በሚቀጥለው ሳምንት ከትጋታቸው የምንጀምር ይሆናል። እንግዲህ ሁላችሁም ባላችሁበት ቦታ የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ እያነበባችሁ እንደምትቆዩም ባለሙሉ ተስፋ ነን። ሃዛ ሁወ አላሁ አዕለሙ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።